ፍላጎት ምንድን ነው? ከኛ አስተምህሮ አንጻር ማለት ነው። ፍላጎት ምንድን ነው? ሰው ከተፈጥሯዊ ፍላጎቱ ውጪ ነው የሚኖረው ወይ ጠፍቷል ማለት ትላላችሁ። ይሄ ከምን አንጻር ነው? ተፈጥሯዊ ፍላጎት ውስጥ ምንድን ነው?
የወደቀ ሰው የምንለው ሰው ስናየው ፍላጎት መፈለጉ አለው፣ ግን የሚፈልገውን ነገር አጥቷል። ስለዚህ የሚፈልገውን ነገር ከማጣቱ ጋር በተያያዘ አዲስ ፍላጎቶችን ሰርቷል። ሁሌ እንላለን ስንነሳ እኮ እኛ ምንድነው የምትፈልጉት ብንባል ኖሮ የምንለውን ነገር አይደለም አሁን እያገኘን ያለ ነው። ግን ያገኘነው ደግሞ በጣም የላቀና እንኳን በእኛ አእምሮ መጠን አልሆነ ነገሩ የተደረገልን የምንለው ማለት ነው።
እኛ ጋር ስትመጡ የምታገኙት ስኬት የስብዕና ስኬት ነው ይላል። ስብዕናን ለማያውቁ ሰዎች ትንሽ እናስረዳቸውና የስብዕና ስኬት ምን ይመስላል? እንዴት ነው?
ሰው እንቅልፉን ለገንዘብ ቢያጣ ብዙ mind አያደርግም አሁን በዚህ ዘመን ላይ ስታዩ ማለት ነው። እና እንቅልፍ ስጋዊ እረፍቱ ባሻገር ስብዕናዊ የሆነ እረፍትም አለው እና ይሄ የስብዕናዊ እረፍቱን ችግር የለውም ይቅርብኝ ብሎ ለስጋ ሀብቱ ሰርቆ እስከ መውሰድ ደረጃ ድረስ እና ምንም አይነት ስህተት እንዳልሰራ አይነት እስከ መሰማት ደረጃ የደረሰበት ሁኔታ ነው ያለው። መኖርንም የሚቆጥረው አለመኖርን የሚቆጥረው በስጋ ማንነቱ ነው ሰው። ስብዕና የሚባለው ደግሞ የሰው ማንነት 99.9% የሚበልጠውን ማንነቱን እየወከልን ነው። ይህንን ስናወራ በሱ ማንነቱ ሁሉም ሰው ተሰርቆ፣ ሁሉም ሰው ምን እንደሆነ ግራ እንደገባው፣ ሁሉም ሰው መንጋ እየተከተለ እንደመኖር የሚያደርገው እንትን ነው ማንነቱ ነው። ስብዕና ብለን የምንወክለው በጣም ሰፊ ነው፣ በጣም ጥልቅ ነው። እንደውም ግዝፈቱ እስከምን ደረጃ ይደርሳል ከተባለ ሰው በሱ ካተረፈ እስከ ዘላለም ድረስ የሚያተርፍበት ነው። በሱ ከከሰረ ደግሞ እስከ ዘላለም ድረስ የሚከስርበት ነው። የስጋ እንደሱ አይደለም።
አዲስ ነገር ነው ይዘን የመጣ ነው ትላላችሁ። ይሄ እናንተ የምትሉትን ህይወት ስላለመኖሩ ማረጋገጫችሁስ ምንድን ነው? አዲስ ስለመሆኑስ? ስለዚህ ነገም አዳዲስ ነገሮች ለመቀበል ዝግጁ ናችሁ ወይ? አዲስ ነገር እያገኛችሁ ነው የምትኖሩት ወይስ ያለቀለት ነው የያዛችሁት ነገር ላይ እርግጠኝነት አለ?
ቦታ አለው። ያንን ነገር ያለውን ሰውና የሌለው ሰው የሚለይበት ቦታ አለው። የስብዕና መለያ ቦታ አለው። ለሰው ልጅ ነው አዲስ እንጂ ሌሎች ፍጥረታቶች already እኮ ሲፈጠሩ ገብተው ያሉበት ቦታ ላይ ናቸው ያሉት። አሁን የምንለውን ጉዳይ ማለት ነው። Close mindedness ም አይደለም ጉዳዩ። ነገሮችን በቃ ብሎ የሆነ በጭፍን መሄድም ሳይሆን የቦታው ባህሪ ነገሮችን ሁሌ አዲስ ነገር መቃረም የሚባለውን ነገር አቋርጦ ቅድም እንዳልነው ማለት ነው ፍላጎትን አቅጣጫ አስይዞ ለዛ ፍላጎት በቂ የሆነ አቅርቦት የሚያቀርብበት ቦታ ስለሆነ።
ሰው አገኘው በቃኝ፣ አረፍኩ፣ ተመቸኝ ብሎ አያውቅም። ሁሌም እያንዳንዱን ነገር ሲያገኝ እንዲጨመርለት ነው። እናንተ የምትፈልጉት፣ የምትመኙት፣ መሆን የምትሹት ነገር አለ ወይስ እንደምትሉት ያለቀ ህይወት ነው ያገኛችሁት?
ፍጥረት የሚባለው ነገር ምን ያህል ትልቅ እንደሆነ ያሳያል። ያው ከፈጣሪ አይበልጥም እንጂ ፍጥረት በራሱ ከስፋቱና ከጥልቀቱ የተነሳ ራሱ ጋግሮ የሆነን አንድ ምግብ ለራሱ አብልቶ በቃኝ ማለት እንደማይችል ወይም ደግሞ ሙሉ በሙሉ ራሱን ማርካት እንደማይችል ያሳያል። ይሄንን ነገር ጨብጦ ካየው በኋላ ልክ እሱ ከሚላቸው ነገሮች ጉልህ የሆነ ልዩነት እንዳለው ያስተውላል እና ባለበት እኛ የምንላቸውን ነገሮች እያገኘ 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 ይመጣል። ማግኘቱ ብቻ ሳይሆን ደግሞ በእርካታ፣ በጥጋብ፣ ሁለት ሶስቴ ይሄ ነገር ጎደለኝ የሚል ሀሳብ ሳይፈጥርበት ማለት ነው እና በዋስትና ነገሩን እንደሚያገኘው ነው ነገሩን የምንገልጸው።
ሰዎችን ስትጋብዙ የተለየ ምርጫ ይዘን የመጣ ነው ትላላችሁ። ከምንድን ነው የተለየው? የምታስመርጡትስ ምንድን ነው?
ስብዕና ላይ ቅድም የጠቀስኳቸውን ነገሮች ብንመለከታቸው ሁሉም ከአንድ አይነት ምንጭ እንደተቀዱ የሚታወቀው በስብዕና የሚያመጡት ምላሽ ተመሳሳይ ስለሆነ ነው። ከመጣችሁ እኛ ጋር የስብዕና ስኬት ታገኛላችሁ። ከመጣችሁ እኛ ጋር አዲስ ነገር ታገኛላችሁ። ከመጣችሁ እኛ ጋር የምርም ምርጫ የሚባለውን ነገር ታዩታላችሁ።